ለውርስ ሰበብ የሚሆኑ፣ ለውርስ أسباب الإرث በመባል ይታወቃሉ። أسباب الإرث። أسباب الإرث ማለት ምንድን ነው? አንድ ሰው ወራሽ ለመሆን የሚያስፈልገው ምክንያት ምንድን ነው? አንድ ሰው በሸሪዓ እንደ ወራሽነት ተቀባይነት አግኝቶ፣ በወራሽነት ተቀባይነት አግኝቶ ከሟች ከተወው ገንዘብ ለማግኘት ምን ያስፈልገዋል? ሰበቡ ምንድን ነው እሱ የሚለው ነው የመጀመሪያው። ስለዚህ للإرث ثلاث أسباب፣ ለውርስ ሶስት ሰበቦች አሉ። አንድ ሰው ሲሞት ወራሽ ለመሆን ከሶስት አንዱን ባህሪ ከተገኘበት ወራሽ መሆን ይችላል በሸሪዓ ማለት ነው። አንደኛው النسب ነው፣ ዝምድና ነው። አንደኛው ነሰብ ነው። ነሰብ ማለት ዝምድና ነው። وهي القرابة لقوله تعالى وأولو الأرحام بعضهم أولى ببعض። የዝምድና ባለቤቶች አንዳቸው ለአንዳቸው የተገቡና የቀረቡ ናቸው ማለት ነው። ዘመድ ነው፣ የቅርብ ዘመድ የሆነ ነው የሚወርሰው ማለት ነው። ሁለተኛው ሰበብ አኒካህ ነው፣ ጋብቻ ነው። በጋብቻ ትስስር ካለ በዛ ጋብቻ መሰረት ውርስ ይኖራል ማለት ነው። ወለኩም ንስፉ ማ ተረከ አዝዋጁኩም፣ እናንተ ሚስቶቻችሁ ከተዉት ንብረት ግማሽ ይደርሳችኋል፣ ግማሽ ትወስዳላችሁ። ስለዚህ ባል ስንት ነው የሚያገኘው? ሚስት ከሞተች ባል ስንት ያገኛል? ግማሽ ያገኛል፣ ልጆች ከሌላት ማለት ነው። ልጆች ካላትስ አንድ አራተኛ ሩቡዕ ያገኛል፣ አንድ አራተኛ ያገኛል ማለት ነው። ስለዚህ በተቃራኒው ደግሞ እሱ ከሞተ ወለሁነ الربع مما تركتم إن لم يكن لكم ولد፣ እናንተ ስትሞቱ ለነሱ አንድ አራተኛ ይወርሳሉ ልጅ ከሌላችሁ። فإن كان لكم ولد፣ ልጅ ካላችሁ ደግሞ فلهن الثمن مما تركتم፣ አንድ ስምንተኛ እናንተ ከተዋችሁት ይወስዳሉ ማለት ነው። من بعد وصية توصون بها أو دين أو من بعد وصية يوصين بها أو دين እያለ ይናገራል። ያው እናንተ ከእናንተ ከሞታችሁና የሚወርሱት እነሱ ከሆኑ እናንተ የሰጣችሁት ወስያ ካለ እሱ ተሰጥቶ፣ እዳ ካለ እዳው ተከፍሎ ማለት ነው። እነሱም ሲሞቱ እንደዚሁ እናንተ መውረስ የምትችሉት መቼ ነው? እዳ ካለ እዳ ተከፍሎ ከዛ ወስያ ያስቀመጡት ካለ ወስያቸው ተጠናቆ ከዛ በኋላ በቀረው ላይ ነው ውርስ የሚሆነው ማለት ነው። ስለዚህ ሌላው ይሄ ነው። አታሊቱ ሶስተኛው አልወላ። ወላ የሚባለው ካሁን በፊት ተነጋግረናል በዚህ ዙሪያ። ወላ ማለት የሆነ ትስስር ነው፣ የዝምድና ትስስር ነው። ወላ የሚባለው ዝምድና ነው፣ ዝምድና ትስስር ነው። ሰበቡ ደግሞ ባሪያ የሆነን ሰው ነፃ ማድረግ ነው። ሰበቡ ባሪያ የሆነን ሰው ነፃ ማድረግ። ለምሳሌ አንድ ሰው ሙስሊም የሆነ ሰው ሌላ ሙስሊምን ከባርነት ነፃ ሲያደርገው ምን አይነት ትስስር አላቸው ማለት ነው? ከባርነት ነፃ ያወጣው ሰውና ከባርነት ነፃ የወጣው ሁለቱ ወላ የሚባል ትስስር አላቸው ማለት ነው። ይሄን የሚያስታውሳል ካሁን በፊት እዚሁ ርዕስ ላይ? ናም አሳልፈናል። እዚሁ ናም ኪታቡል ቡዩዕ ላይ አሳልፈናል። የማን ሐዲስ ነው? የዓይሻ ሐዲስ ስለማን ነው? በሪራ ሙካተባ አድርጋ እዛ በኋላ አግዥኝ ብላ አይሻ ዘንድ መጣች። ከዛ በኋላ ወላ ለኔ ከሆነ አግዝሻለሁ ሙሉን ከፍልልሻለሁ ስትላት አይ እነሱም ቢ ብለዋል ይባል። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ክፈይላት። ዕጥቅ ያደረገ ሰው ነው ወላ የሚያገኘው እንጂ እኛ ሙካተባ አድርጎ ገንዘባቸውን ከወሰዱ በኋላ ወላ ለኛ ነው ማለት አይችሉም የሚለው ሐዲስ ማለት ነው። ስለዚህ ይሄ ምንድነው ወላ የሚባለው? ትስስር፣ የዝምድና ትስስር ነው። ይህ ዝምድና ግን የሚመጣው በምንድን ነው? ከባርነት ነፃ በማድረግ የሚመጣ ዝምድና። ያ ዝምድና ካለ ይሄ ከባሪያ ሰውየው ከባሪያ ነፃ ያደረገው ሰውዬ የሱን ንብረት ወራሽ ይሆናል። መቼ? ዘመድ ከሌለው፣ ከሱ የወለዳቸው ልጆቹ ምናምን እንደዚህ አይነት ከባርነት ነፃ የሆነ ዘመድ ከሌለው፣ ወራሽ ዘመድ ከሌለው የሚወርሰው ማን ነው? መውላው ነው ማለት ነው የሚወርሰው፣ ነፃ ያወጣው አካል።
ስለዚህ እነዚህ ሶስቱ ናቸው የኢርስ ምክንያቶች። ከዚህ ውጪ፣ ከነዚህ ሶስቱ ውጪ፣ فلا تكون سببا للإرث على المشهور عند العلماء፣ ዑለማዎች ዘንድ የውርስ ሰበብ የሚሆን ከነዚህ ከሶስቱ ውጪ የለም። فمتى وجد شيء من هذه الثلاث፣ ከነዚህ ሶስቱ አንዱ ከተገኘ፣ حصل التوارث بين الطرفين፣ በሟችና በቀሪ መካከል መወራረስ ይኖራል። حتى في الولاء على الصحيح፣ በሰሒህ ዘገባ ንግግር ወላእም ቢሆን ማለት ነው።